ስርዓት ውስጥ የኦሮሞ መብትና ጥቅምን በማስከበሩ ረገድ በነበሩ ጉድለቶች ላይ የመፍትሄ አቅጣጫ ለማስቀመጥ በጥልቀት ውይይት እየተካሄደ መሆኑ ተገለጸ። ከውጭ ደግሞ በምዕራብ ሊቢያ ወደ አውሮፓ በማቋረጥ ላይ የነበሩ 90 ስደተኞች ባህር ውስጥ መስመጣቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። በፌዴራሊዝም ስርዓት ውስጥ የኦሮሞ መብትና ጥቅምን በማስከበሩ ረገድ በነበሩ ጉድለቶች ላይ የመፍትሄ አቅጣጫ ለማስቀመጥ በጥልቅ እየተወያየ መሆኑን የኦህዴድ ማዕከላዊ ኮሚቴ አስታወቀ። በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ውይይት እንደቀጠለ ነው። አዳና ስፋ።
በሀገሪቱና በክልሉ ፖለቲካዊ ሁኔታ ላይ ትኩረት አድርጎ በአዳማ እየተካሄደ ያለው የኦህዴድ ማዕከላዊ ኮሚቴ ዝግ ስብሰባ እንደቀጠለ ነው። የኦህዴድ ስራ አስፈጻሚ ኮሚቴ አባልና የከተሞች የፖለቲካና አደረጃጀት ዘርፍ ኃላፊ አቶ ሀብታሙ ኃይሌ ሚካኤል ለኦቢኤን እንደገለጹት በውስጠ ድርጅታዊ ዲሞክራሲ መጥበብ እየደረሰ ያለው ተጽዕኖ የውይይቱ አብይ አጀንዳ መሆኑን ገልጸዋል። በዚህ ረገድ ያሉ ተግዳሮቶች ተነስተው ምክክር እየተደረገባቸው መሆኑንም ተናግረዋል።
Dhiibbaan dimokiraasiin keessoo keenya dhiphachuu irraa kan ka'e
የውስጠ ድርጅታዊ ዲሞክራሲ ከመጥበቡ የተነሳ አመራሩ፣ አባላቱ ከህብረተሰቡ ለሚነሱት ጥያቄዎች ተገቢውን ምላሽ በመስጠቱ ረገድ የሚስተዋሉ ችግሮች ላይ ማዕከላዊ ኮሚቴው አንድ በአንድ ፈትሾ ያየና ከዚህ ውስጥ ለመውጣትም በሚያስችሉ ጉዳዮች ላይ በጥልቀት ተወያይቷል።
የፌዴራል ስርዓቱና የኦሮሞ ህዝብ ጉዳይ የውይይቱ አጀንዳ መሆኑን የገለጹት አቶ ሀብታሙ በዚህ ረገድ በተስተዋሉ ጉድለቶችና መፍትሄዎች ላይ ምክክር እየተደረገ ነው።
Sirna federaalaa kana keessatti akkamitti faayidaaf mirga uummata Oromoo kabachiisaa jirra?
በፌዴራል ስርዓት ውስጥ የኦሮሞን ህዝብ መብትና ጥቅም በምን መልኩ እያስከበርን ነው? የህዝቡን መብትና ጥቅም በማስከበር ረገድ የተስተዋሉ ጉድለቶች ምንድን ናቸው? ብሎም የችግሩ መንስኤ ምንድን ነው? በሚሉት ላይና በዚህ ረገድ እንደ ድርጅት ችግሮቹን እንዴት ማስተካከል እንችላለን በሚሉ ጉዳዮች ላይ በስፋት ተወያይተናል።
የኦህዴድ ማዕከላዊ ኮሚቴ በስብሰባው በታላላቅ ጉዳዮች ላይ አቅጣጫ ያስቀምጣል ተብሎ እንደሚጠበቅ የዘገበው በላይነህ አቅናው ነው።
የሃይማኖት ተቋማት ተቀራርበው በመወያየት የመቻቻል ባህልን ማጎልበታቸው ለዓለም ሰላም ወሳኝ መሆኑን የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። ዓለም አቀፉ የሃይማኖት ተቋማት የመቻቻል ሳምንት በፊንፊኔ አፍሪካ ህብረት ተካሂዷል። የሃይማኖት ተቋማት የመቻቻል ባህልን በማጎልበት ለዓለም ሰላም እንዲጸልዩ የካቲት ወር ዓለም አቀፍ የሃይማኖት ተቋማት የመቻቻል ሳምንት ሆኖ እንዲከበር እንደ አውሮፓውያን አቆጣጠር በ2010 የተባበሩት መንግስታት ድርጅት ወስኗል። በዚህ ዓመትም የ65 ሀገራት የሃይማኖት አባቶች፣ ዲፕሎማቶችና የዓለም አቀፍ ድርጅቶች አመራሮች በተገኙበት ተከብሯል። የሃይማኖት ተቋማት ተቀራርበው በመወያየት የመቻቻል ባህልን መዋደድና ሰላም በዓለም ላይ እንዲጎለበት ሊሰሩ እንደሚገባ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናግረዋል ሲል አባተ ፈይሳ ዘግቧል። በልማትና በዲሞክራሲ ስርዓት ግንባታ ዘርፍ የተገኙ ድሎችን አጠናክሮ በማስቀጠል የተሻለ ውጤት ለማስመዝገብ መስራት ወሳኝ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ተናገሩ። ሚኒስትሩ በወቅታዊ ጉዳይ ላይ ለጋዜጠኞች መግለጫ ሰጥተዋል። ክብሬ ዘላለም ነው የዘገበው። ሳምሶን አንተነህ።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በወቅታዊ ሀገራዊ ጉዳዮች ዙሪያ በሰጡት ጋዜጣዊ መግለጫ ሀገሪቱ ባለፉት በርካታ ዓመታት በነበራት ሰላምና መረጋጋት የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጦች በማስመዝገብ ህዝቦቿን ተጠቃሚ ማድረግ እንደቻለች ገልጸዋል። በትራንስፖርት፣ በቤቶች ግንባታ፣ በኢንዱስትሪ ፓርኮች፣ በኃይል አቅርቦትና መሰል መስኮች የተጀመሩ ግዙፍ ፕሮጀክቶችም ከተፈጠሩ ሰፊ የስራ ዕድል ባሻገር ወደፊትም የሀገሪቷን ነባራዊ ሁኔታ ከመሰረት የሚቀይሩ የልማት ፕሮጀክቶች በመተግበር ላይ ናቸው ብለዋል። በተጨማሪም የትምህርት ተቋማትን በማስፋፋት ወደ 30 ሚሊዮን የሚጠጉ ዜጎች እየተማሩ እንዳሉም ነው የሚገልጹት።
30 ሚሊዮን የሚሆን የኢትዮጵያ ወጣት ትምህርት ላይ ነው ያለው ማለት ነው። ገሚሱ በዩኒቨርሲቲ ደረጃ፣ ሌሎች ደግሞ በሁለተኛ እና በአንደኛ ደረጃ። ይሄ ማለት ይሄንን የሚሸከም ህዝብና መንግስት አለ ማለት ነው። ይህም የመጣው ደግሞ ታስቦበት ነው።
ይሁንና ከአመርቂ ድሎች ጎን ለጎን አሁንም ከ20 ሚሊዮን በላይ ዜጎች ከድህነት ወለል በታች እንደሚገኙ ገልጸዋል። በመሆኑም በዚህ ረገድ ያለውን ችግር ለመቅረፍ ስራ ዕድል ለመፍጠር በትጋት መስራት እንደሚያስፈልግ ጠቁመዋል።
ወደ 22 ሚሊዮን የሚሆኑ ዜጎቻችን ከድህነት ወለል በታች ናቸው። ሊያሳስቡን የሚገቡ እነዚህ ችግሮች ናቸው።
22 ሚሊዮን ማለት የአንድ ሀገር ህዝብ ነው። በአንዳንድ አፍሪካ ሀገራት እና ኤዥያ ሀገራት በምናይበት ጊዜ፣ አውሮፓ ሀገራት በምናይበት ጊዜ ቀላል ህዝብ አይደለም። የመንግስትን ትኩረት የሚስበው እነዚህ ዜጎቻችን ከድህነት መውጣት አለባቸው።
ሚኒስትሩ እንደገለጹት የመልካም አስተዳደር ችግሮችና ኪራይ ሰብሳቢነትን ለማጥፋት እየተሰራ ያለው ስራ ተጠናክሮ እንደሚቀጥል ገልጸዋል። መንግስት ዜጎች የሚጠይቁትን የልማትና የዲሞክራሲ ጥያቄዎች በየደረጃው እየመለሰ ባለበት ወቅት ተግባሩን ለማደናቀፍ ከሚደረጉ እንቅስቃሴዎች ዜጎች ራሳቸውን እንዲጠብቁም አሳስበዋል።
ያለ ሰላም ጥያቄዎቻችን አይመለሱም። ያለ ሰላም ከድህነት አንወጣም። ስለዚህ ሁከት፣ ሰላም ማናጋት እኛን አይደለም የሚጠቅመው ማለት ነው።
በአማራ ክልል በሚገኙ ከተሞች የተቀሰቀሰው ግጭት በአሁኑ ሰዓት አንጻራዊ ሰላምና መረጋጋት ለማስፈን የልማትና የዲሞክራሲ ጥያቄዎችን ለመመለስ መንግስት እያደረገ ያለውን ጥረት ከግብ ለማድረስ የህብረተሰቡ ተሳትፎ ወሳኝ መሆኑንም ሚኒስተሩ ጨምረው ገልጸዋል።
ኦቤን ከውጭ የዜና ምንጮቻችን የደረሰን ዘገባ ላይ ነን። በምዕራብ ሊቢያ ወደ አውሮፓ በማቋረጥ ላይ የነበሩ 90 ስደተኞች በባህር ውስጥ መስመጣቸውን ዓለም አቀፉ የስደተኞች ድርጅት አስታወቀ። ዓለም አቀፉ የስደተኞች ድርጅት ቃል አቀባይ እንደገለጹት የ10 ሰዎች አስክሬን በዙዋራ ከተማ አካባቢ የተገኘ ሲሆን ከነዚህም ውስጥ 8 የፓኪስታንና ሁለቱ ደግሞ የሊቢያ ዜጎች ናቸው። ባለፈው የፈረንጆቹ ዓመት ብቻ 120 ሺህ የሚሆኑ ስደተኞች በባህር ላይ ወደ ጣሊያንና ወደ አውሮፓ ሀገራት መግባታቸውን ድርጅቱ ገልጿል። ለዚህ ደግሞ ዋናው ምክንያት የሊቢያ የሽግግር መንግስቱ ድክመት መሆኑ ተገልጿል። ይህ ደግሞ ችግሩ ከጊዜ ወደ ጊዜ እንዲባባስ አድርጎታል ይላል የአልጀዚራ ዘገባ። ኦቤን ለሰዓቱ ያዝነውን ዜና አጠናቀቅን። ስርጭታችን ይቀጥላል። አብራችሁን ቆዩ።